አብረን እንካፈላለን። ድምፁ ይሰማል እናንተ አይደል? ሮሜ ምዕራፍ 14፣ ምዕራፍ 13 ከቁጥር 11 እስከ 14። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅንዓት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱን እንዲፈጽም ለሥጋ አታስቡ። አሜን። እግዚአብሔር ቃሉን እንዲባርክልን እንጸልያለን። እንደገና ጌታ ሆይ፣ ይሄ የተባረከና የተቀደሰ በዓመታትና በዘመናት ሁሉ መካከል ሕያው የሆነ የአንተ ቃል ነው። ጌታ ሆይ፣ ስለ ቃልህ እናመሰግንሃለን። በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ፣ ከዚህ ቃል ጌታ እግዚአብሔር ሆይ ድምፅህን እንድታሰማን፣ እንድትናገረን፣ የዘላለም አምላክና አባት እግዚአብሔር በኢየሱስ ክርስቶስ ስም ፈቃድህን እንድታስታውቀን፣ ደግሞም እንዳወቅን እንድንኖር በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል እንድትረዳን እንጸልያለን። የዘላለም አምላክና አባት እግዚአብሔር የቃልህን ፍቺ ለእያንዳንዳችን አብራልን። እባክህን ጌታ እግዚአብሔር እኔም ባሪያህ ቃልህን እናገር ዘንድ በመንፈስህ እንድትረዳኝ እጸልያለሁ። ለሰሚም ለተናጋሪም ጸጋን ስጥ። ሰምተን መዳን ይሁንልን፣ ሰምተን መለወጥ ይሁንልን፣ ሰምተን ማምለጥ ይሁንልን፣ ሰምተን መንቃት ይሁንልን። በኢየሱስ ክርስቶስ ስም ሰምተን ማትረፍ ይሁንልን። ጌታ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም ለጥቅማችን ተናገረን፣ ለሕይወታችን ተናገረን። ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዚህ ዘመን የሚያኖረንን ቃል እንድትናገረን የዘላለም አምላክና አባት እግዚአብሔር እንለምንሃለን። ጌታ ሆይ ቃልህን እኛነታችንንም ለአንተ አሳልፈን እንሰጣለን። ክብሩ ሁሉ በሰማይና በምድር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። በዚህ በሮሜ ምዕራፍ 13 ቁጥር 11 እስከ 14 ላይ ያለውን ቃል ዛሬ እንዳወቅን እንኑር በሚል ርዕስ አብረን እንካፈላለን። እንዳወቅን እንኑር። ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተነድቶ በጻፈው በዚህ በሮሜ መልእክት ውስጥ ጥልቅና መሰረታዊ የሆነ የክርስትና ትምህርቶችን ጽፏል። ቅድም በማስታወቂያ እንደሰማን በሮሜ መልእክት ጥናታችን ውስጥ ይህንን ጥልቅ የሆነ የእግዚአብሔርን ቃል አብረን ስናጠና ነበር። እግዚአብሔር ስለዚህ ቃል የተመሰገነ ይሁን። የሐዋርያው የጳውሎስን መልእክት የሮሜን መልእክት ዋና ሐሳብ በአንድ ሐሳብ ስንጠቀልል ኃጢአተኞች የሆኑ ሰዎች ስለ ኃጢአታቸው በሞተውና በተነሳው በጌታችን በኢየሱስ ክርስቶስ በማመን እንደሚጸድቁ፣ በጌታ በኢየሱስ ክርስቶስ በማመን እንደሚድኑ ይናገራል። ደግሞም እነዚህ በክርስቶስ በማመን የጸደቁ ኃጢአተኞች ሰዎች ሁለንተናቸውን እግዚአብሔርን ደስ የሚያሰኝና ሕያው መስዋዕት አድርገው በማቅረብ ላዳናቸው ጌታ ሊኖሩ እንደሚገባቸው የሮሜ መልእክት ይናገራል። እነዚህን ሁለት ዋና የሆኑ ሐሳቦችን ነው የሚይዘው። ጽድቅ በእምነት ብቻ ነው። ያመኑና የጸደቁ ሰዎች ደግሞ ለክርስቶስ የተሰጠ ሕያው ሕይወት ሊኖሩ ይገባቸዋል የሚል መልእክቱን የጻፈው የኢየሱስ ክርስቶስ ሊሆኑ ለተጠሩ፣ በእግዚአብሔር ለተወደዱና ቅዱሳን ሊሆኑ ለተጠሩ በሮሜ ላሉ አማኞች ነው። ይህንን በሮሜ ምዕራፍ 1 ላይ እናገኛለን። ይህ መልእክት ዛሬም የኢየሱስ ክርስቶስ ልንሆን ለተጠራን በእግዚአብሔር ለተወደድንና ቅዱሳን ልንሆን ለተጠራን ለእኛም የሚናገር ሕያው መልእክት ነው። እግዚአብሔር የተባረከ ይሁን። ዛሬ በምንካፈለው በዚህ በሮሜ መልእክት ውስጥ እውቀታችን እምነታችንን፣ እምነታችን ኑሯችንን መለወጥ አለበት የሚል ዋና ሐሳብ አብረን እንመለከታለን። የእግዚአብሔርን የማዳን ሥራ በክርስቶስ መፈጸሙን ስናምን፣ ሙሉ ለሙሉ በክርስቶስ ስናምን፣ በክርስቶስ ማመናችን ሙሉ ለሙሉ ሕይወታችንን እንደሚለውጠው ከዚህ ከእግዚአብሔር ቃል እንመለከታለን። የእግዚአብሔርን የማዳን ሥራ ስናውቅ፣ እግዚአብሔር በክርስቶስ የሰራልንን የማዳን ሥራ ስናውቅ ሙሉ ለሙሉ በክርስቶስ እናምናለን። ሙሉ ለሙሉ በክርስቶስ ስናምን ይህ እምነት ሕይወታችንን ይለውጣል። አውቀን አለማመን አንችልም። አምነን አለመለወጥ አንችልም። በፍጹም መለወጥ የሚለው ጋር ካልደረስን ሕይወታችንን ወደኋላ ስንመለከት ወይ አላመንም ወይ አላወቅንም፣ ወይ አላመንም ወይ አላወቅንም። አምነን ከክርስቶስ በፊት፣ ክርስቶስን ከማመናችን በፊት፣ ክርስቶስን ከመቀበላችን በፊት እንደነበርነው አንሆንም። ከበራልን ብርሃን የተነሳ፣ ከተቀበልነው እውነት የተነሳ፣ በውስጣችን ከገባው ከክርስቶስ የተነሳ ሕይወታችን ይለወጣል። ሕይወታችን ይለወጣል። እውቀታችን አኗኗራችንን ይለውጠዋል። አንድ የክርስቲያን education አስተማሪ እንደዚህ ብሎ ተናግሯል። እውቀት ኑሯችንን ይለውጠዋል። እውቀት ኑሯችንን ስለሚለውጠው የምናውቀው እውቀት ኑሯችንን ይገዛዋል። ስለዚህ አካሄዳችን፣ አስተሳሰባችን፣ አነጋገራችን፣ ድርጊቶቻችን ሁሉ እውቀታችንን ነው reflect የሚያደርገዋል። ይህንን በምሳሌ ለማስረዳት እንዲህ ብሎ ተናገረ። ሁላችን በግርግዳ በኩል መግባት እንደማይቻል ስለምናውቅ ወደ አንድ ቤት ስንሄድ ለመግባት በር እንፈልጋለን እንጂ ዝም ብለን በግርግዳ ጋር ሄደን አንጋጭም። ምክንያቱም በዛ በኩል መግባት እንደማይቻል እናውቃለን። እውቀታችን መንገዳችንን ይለውጠዋል። እውቀታችን ተግባራችንን ይለውጠዋል። አካሄዳችንን ይለውጠዋል። ማንኛውም እውቀት ሕይወታችን ላይ influence ያደርጋል፣ ተጽዕኖ ያመጣል። ትክክለኛ የሆነ እውነት የሆነ የእግዚአብሔርን ቃል ስናውቅ ይሄ የእግዚአብሔር ቃል ሕይወታችንን ይለውጠዋል። ትክክለኛ ያልሆነም ነገር ብናውቅ ያወቅነው ነገር ትክክለኛ እንዳንሆን ያደርገናል፣ ያበላሸናል፣ ሕይወታችንን ይለውጠዋል፣ ያጣምመዋል። ጠማማ ነገር ስናውቅ ማለት ነው። ይልቁንም በክርስቶስ ኢየሱስ አምነን የዳንን እኛ በእግዚአብሔር ቃል የተገለጠልን፣ በእግዚአብሔር ቃል የሚገለጥልን እውነት ሕይወታችንን ሊለውጥ ግድ ነው፣ ግድ ነው። ሕይወታችንን ይለውጠዋል። ጌታችን ኢየሱስ ክርስቶስ ስላመኑ አይሁድ ሲናገር እንደዚህ ነው ያለው፣ የምታውቁት ነገር ሕይወታችሁን ይለውጠዋል አላቸው። የምታውቁት እውነት እሱ አርነት ያወጣችኋል አላቸው። በዮሐንስ ወንጌል ምዕራፍ 8 ቁጥር 31 እስከ 32 ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እውነትም አርነት ያወጣችኋል። በሌላ አባባል የምንኖረው የምናውቀውን ነው ማለት ነው። የምንኖረው የምናውቀው ነው። የምናውቀው ግን የማንኖረው ከሆነ፣ የምናውቀው ግን የማንኖረው፣ ማወቃችን በሕይወታችን ለውጥ የማያመጣ ከሆነ አላወቅንም፣ አላወቅንም። ያወቅን መስሎን ይሆናል እንጂ አላወቅንም። በእርግጥ ካወቅን ያወቅነው እውቀት ሕይወታችንን ይለውጠዋል፣ ሕይወታችንን ይለውጠዋል። በዚህ ባነበብነው በሮሜ ምዕራፍ 13 ቁጥር 11 እስከ 14 ላይ ሐዋርያው ቅዱስ ጳውሎስ ይህንን ሐሳብ ነው የሚናገረው። እወቁ ይላል። እወቁ ደግሞ ማወቅ ብቻ አይደለም፣ ተለወጡ። እወቁ፣ ተለወጡ። እወቁ፣ እንዳወቃችሁት እውቀት አኗኗራችሁ ይለወጥ ይላችኋል። አኗኗራችሁ ይለወጥ። ዛሬም ወገኖች እግዚአብሔር በዚህ ማለዳ ለእኛ የሚናገረን ነገር ይህንኑ ነው። እወቁና ተለወጡ። እወቁና ኑሯችሁ ይስተካከል። እወቁና አካሄዳችሁ ይስተካከል። አኗኗራችሁ ይለወጥ። እንዳወቃችሁት ኑሩ። እንዳወቃችሁት ኑሩ። ያለማወቅን ወራት እግዚአብሔር አሳልፎልናል። ጌታ የተባረከ ይሁን። እውቀት ግን ሕይወታችንን ሊለውጠው ይገባል። ዛሬ እግዚአብሔር ለሁላችን መልእክት አለው። ዛሬም እግዚአብሔር እወቁ፣ ዛሬም እግዚአብሔር ኑሯችሁ ይለወጥ ይለናል። ወገኖች በዚህ ክፍል ውስጥ እግዚአብሔር እወቁ የሚለን ነገር ምንድን ነው? ሐዋርያው ጳውሎስ በእግዚአብሔር ቃል እንደዚህ ነው የሚለን፣ ዘመኑን እወቁ፣ ዘመኑን እወቁ፣ ዘመኑን እወቁ። በዚህ ክፍል ውስጥ የእግዚአብሔር ቃል ስለ ዘመኑ፣ ዘመኑን እንድናውቅ ስለ ዘመኑ የሚናገረውን ሶስት እውነቶች አብረን እንመለከታለን። ምንድን ነው ዘመኑ? ስለ ዘመኑ ምንድን ነው ማወቅ ያለብን? ምንድን ነው ማወቅ ያለብን? የመጀመሪያው በዚህ ክፍል ውስጥ ስለ ዘመኑ የእግዚአብሔር ቃል የሚናገረው ዘመኑ የጨለማ ዘመን ነው ይላል። የጨለማ ዘመን፣ የጨለማ ዘመን ነው። ዘመኑ የጨለማ ዘመን ነው። ዘመኑ ሌሊት ነው። ጨለማው የበረታበት ዘመን ነው። ወገኖቼ ስለ ድሮ ከ2000 ዓመት በፊት ስለነበረው ስለ ሮሜ ዘመን እንድናስብ አይደለም። የእግዚአብሔር ቃል ዛሬም በዘመን መጨረሻ ላለን ለእኛ የሚናገረን ዘመኑ የጨለማ ዘመን ነው የሚለን። ስለ መንፈሳዊ ነገር እንደሚናገር እናውቃለን። ስለ መንፈሳዊ ነገር ባይሆን ምናልባት ይሄ ዘመን ከየትኛውም ዘመን ይልቅ የብርሃን ዘመን ይመስለኛል። ቀን የለም፣ ማታ የለም። በልዩ ልዩ ብርሃን ሊሰጡ በሚችሉ ነገሮች material በሆነ ነገር ዘመኑ የሚያበራበት ዘመን። ግን የእግዚአብሔር ቃል ምን ይላል? የሚያበራ ሳይሆን ዘመኑ ምንድን ነው? ጨለማ ነው። ጨለማ። ስለ መንፈሳዊ ነገር ይናገራል። ብርሃን እየበራ ፀሐይ እየወጣ የተለያዩ ብርሃን ሰጪ ነገሮች በዓለም ላይ reflect እያደረጉ በአካል physical በሆነው ነገር ዓለም ብሩህ እየሆነች የሄደ ይምሰል እንጂ በመንፈሳዊ ዓለም ዓለም ምን ሆኗል? ጨለማ ውስጥ ነን ያለ። አሁን ያለንበት ዘመን በዓለም ላይ ብርቱ ጨለማ የሆነበት ዘመን ይመስለኛል። የዚህ የጨለማው ዓለም ገዢ የተባለው ዲያብሎስ ጥቂት ዘመን እንደቀረው አውቆ በኃይል የሚሰራበት ዘመን፣ የጨለማው ገዢ ስልጣን የበረታበት ዘመን፣ ዘመኑ የመጨረሻው ዘመን፣ የጨለማው ዘመን፣ የጨለማው ገዢ ዲያብሎስ በኃይል የሚሰራበት ዘመን ነው። ምንድነው ዲያብሎስ የሚሰራው? መጽሐፍ ቅዱስ ዲያብሎስ ስለሚሰራቸው ስለ ብዙ ነገሮች ይናገራል። እነዚህ ብዙ ነገሮች ልዘረዝራቸው አልችልም። ጥቂቶቹን በመጽሐፍ ቅዱስ ውስጥ አነሳላችኋለሁ። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደዚህ ብሎ የእግዚአብሔር ቃል ይናገራል። ዲያብሎስ እርሱ ነፍሰ ገዳይ ነው። ነፍሰ ገዳይ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ ስለዚህ ልትገድሉኝ ትፈልጋላችሁ። እርሱ ከመጀመሪያው ምን ነበረ? ነፍሰ ገዳይ ነበረ። ዲያብሎስ ነፍሰ ገዳይ፣ ነፍሰ ገዳይ፣ ሐሰተኛ፣ የሐሰትም አባት ነው። ሐሰትን ከራሱ አውጥቶ ይናገራል አለ። የዲያብሎስ ስራ ሐሰትን መናገር፣ ሐሰትን መናገር። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አልመጣም። የዲያብሎስ ስራ መስረቅ ነው፣ ማረድ ነው፣ ማጥፋት ነው፣ ማጥፋት ነው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ዲያብሎስ ስራው ኃጢአት ነው። ኃጢአትን ማድረግ ነው። ኃጢአትን ማብዛት ነው። የእርሱ የሆኑ፣ እርሱን የሚሰሙ፣ እርሱን የሚከተሉ፣ በእርሱ እውቀት የሚሞሉ ሁሉ ኃጢአትን እንዲያደርጉ ማድረግ ነው። ኃጢአትን ማብዛት ነው፣ ማስፋት ነው የዲያብሎስ ስራ። ዲያብሎስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ክርስቶስን ይቃወማል። የክርስቶስ ኢየሱስ ተቃዋሚ መንፈስ ነው። ይቃወማል ክርስቶስን። ዲያብሎስ ክርስቶስን ይቃወማል። የዲያብሎስ ስራ ክርስቶስን መቃወም ነው። መቃወም ቀንም ሌሊትም ዘመኑ እስኪያበቃ ድረስ፣ ለዘላለም እስኪጣል ድረስ ዲያብሎስ ባለመታከት ባለማቋረጥ የሚሰራው ስራ ክርስቶስን መቃወም፣ የክርስቶስ ተቃዋሚ መንፈስ። በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 እና 2 ላይ በክርስቶስ ማመንን ሃይማኖትን ያስክዳል። ዲያብሎስ ሃይማኖትን ያስክዳል። በመጨረሻው ዘመን አንዳንዶች የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። የአጋንንት ትምህርት፣ የክህደት ትምህርትን ማስፋት የዲያብሎስ ስራ። ወገኖች፣ እነዚህ በጣም ጥቂቶቹ ናቸው። ዲያብሎስ የሚሰራውን ስራ በሙሉ መዘርዘር አልችልም። ነገር ግን አንድ ትልቅ ነገር ተመልከቱ። ማንኛውንም መንገዶች ተጠቅሞ ዲያብሎስ ማንኛውንም መንገዶች ተጠቅሞ ማንኛውንም ስራ ሰርቶ ሰዎችን ማሳት፣ ሰዎችን ከክርስቶስ መለየት፣ ሰዎችን ማስካድ፣ ሰዎች በክርስቶስ እንዳያምኑ ማድረግ፣ ሰዎችን ኃጢአት ማሰራት፣ ሰዎችን መግደል፣ ማረድ፣ ማጥፋት የዲያብሎስ ስራ ነው። የጨለማው ገዢ ስራ ነው። ዘመኑን እወቁ። ዘመኑ የጨለማው ገዢ የሚገዛበት ዘመን፣ ጨለማው የበረታበት ዘመን። እነዚህን ነገሮች ባለንበት በዚህ ዘመን ስንመለከት ከየትኛውም ዘመን ይልቅ እጅግ ተንሰራፍተው እጅግ በዓለም ላይ ተጽዕኖ አምጥተው እናገኛቸዋለን። የክህደት ትምህርት፣ ግድያ፣ ኃጢአት፣ ርኩሰት፣ ክፋት ዓለም ላይ ነግሶ የምናይበት ዘመን፣ ነግሶ የምናይበት ዘመን። ጨለማ በእግዚአብሔር ቃል ውስጥ ኃጢአትን ያመለክታል። ዘመኑ ድቅድቅ ጨለማ የሆነበት፣ ኃጢአት የነገሰበት ዘመን፣ የጨለማ ስራ የበዛበት ዘመን፣ የጨለማ ስራ የበዛበት፣ ኃጢአት የበዛበት ዘመን። በጣም የሚገርመው የጨለማ ስራ በጣም ብዙ ብዙ ነገር መዘርዘር ይቻላል ስለ ጨለማ ስራ። ነገር ግን በዚህ ክፍል ውስጥ ዘመኑን እወቁ። ዘመኑ ምን ያህል ጨለማ እንደሆነ እወቁ። ኃጢአት ነግሷል፣ ኃጢአት ተስፋፍቷል፣ የጨለማ ስራ ተስፋፍቷል ብሎ ኃጢአት እንደነገሰ የጨለማ ስራ እንደበረታ የሚጠቅሳቸው ነገሮች ስንመለከት በእርግጥ ዘመኑ እጅግ እንደጨለመ በእግዚአብሔር ቃል እናውቃለን፣ እናስተውላለን። ዘመኑ ጨለማ፣ የጨለማ ስራ የነገሰበት ዘመን፣ ስካርና ዘፈን የበዛበት ዘመን ነው። ስካርና ዘፈን ወገኖች እወቁ ይላል። ጨለማ የበረታበት ዘመን ውስጥ ነን ያለን። በዘፈን፣ በሙዚቃ፣ በጭፈራ የሰዎች ሕይወት የጨለመበት ዘመን ውስጥ ነው ያለን። ቁጥር 12 እና 13ን ተመልከቱ። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀንም እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። የጨለማ ስራ አይበርታ። በጨለማ ውስጥ፣ በጨለማ ውስጥ ሙዚቃ ህይወት ነው በሚባልበት ዘመን ውስጥ ያለ ሙዚቃ መኖር አልችልም፣ ያለ ዘፈን መኖር አልችልም የሚባልበት ዘመን ላይ፣ ያለ ሙዚቃ መንቀሳቀስ አልችልም፣ ያለ ሙዚቃ ህይወቴ ትርጉም የለውም፣ ያለ ዘፈን መኖር አልችልም የሚባልበት ዘመን ላይ፣ ሰዎች ባሉበት ስፍራ፣ ስብሰባዎች ባሉበት ስፍራ፣ ፓርቲዎች ባሉበት ስፍራ፣ any ዝግጅቶች ባሉበት ስፍራ ምን አለ? ዘፈን አለ። ዘፈን አለ። ዘፈን አለ። It's okay። ያለ ዘፈን ጭር ይላል የሚባልበት ዘመን፣ ያለ ሙዚቃ ምንም ነገር የለም፣ በቃ ምንም ሁሉ ነገር ትርጉም የለውም እየተባለ ያለበት ዘመን፣ የሙዚቃ ተጽዕኖ፣ የዘፈን ተጽዕኖ በዓለም ላይ በኃይል የበረታበት ዘመን፣ ሰው ከሰው ጋር እንኳን communicate ማድረግ እንዳይችል ሙዚቃ የበረታበት ዘመን ታውቃላችሁ። እዚህ ሀገር ያው በተለያዩ አጋጣሚዎች ሰዎችን ስታዩ፣ public transport ውስጥ ብትሄዱ፣ somewhere shop ውስጥ ብትሄዱ፣ ወደ truck ኦች ሄዳችሁ walk ለማድረግ ብትሞክሩ፣ bike የሚያደርጉ ሰዎች ብታገኙ፣ የሚነዱ ሰዎች wherever፣ ሙዚቃ፣ ያለ ሙዚቃ ምንም አይቻልም እየተባለ ያለበት ዘመን ይመስላል፣ life ይመስላል። የእግዚአብሔር ቃል ግን ምንድን ነው ነው የሚለን? ጨለማ ነው፣ ጨለማ ነው። የጨለማው ምልክት ነው። የጨለማው ምልክት ነው። ያለ ሙዚቃ የማይሆንላችሁ ሰዎች ንቁ። ዘመኑ የጨለማ ዘመን፣ ጨለማ ዘመን። ሁሉ ነገር ከሙዚቃ ጋር፣ ሁሉ ነገር ከዘፈን ጋር የተያያዘበት ጊዜ፣ ከጭፈራ ጋር የተያያዘበት ጊዜ ነው። አዲሱ መደበኛ ትርጉም ጭፈራ ነው። ጭፈራ። ዓለም በጭፈራ የተሞላችበት ዘመን፣ ስካር፣ መጠጥ፣ drug ከቁጥጥር ውጪ የሆነበት፣ ሰዎች በመጠጥ ተጽዕኖ ውስጥ የሚኖሩበት ዘመን፣ በአንዳንድ ባደጉ ሀገሮች፣ እኛም በምንኖርበት በዚህ ሀገር በአንዳንድ state ኦች drug legal እየሆነ፣ it's okay፣ በቃ ሰው ያለሱ መኖር እያቃተው ስለሆነ በቃ እንፍቀድለት ይኑር። የመጠጥና የጭፈራ ቤቶች ጊዜዎች፣ የተጠቃሚዎች ብዛት እየጨመረ ነው፣ እየጨመረ ነው። ጨፋሪው እየበዛ ነው፣ ዘፋኙ እየበዛ ነው፣ ሞዛቂው እየበዛ ነው። ስልቱ እጅግ እየረቀቀ የሰዎችን አእምሮና ሕይወት የመቆጣጠር ኃይሉ እየበረታ እየበረታ፣ ያለ ሙዚቃ ሕይወት የለም እየተባለ። ይሄ መቼስ ለወጣቶች ከባድ ከባድ ነገር ነው። የሚገርመው ለወጣቶች ብቻ አይደለም፣ ለአዛውንቱ ከባድ እየሆነ፣ ያለ ሙዚቃ አይሆንም። የጨለማ ስራ ነግሷል ወገኖች፣ ነግሷል። ዘፈንና ጭፈራ፣ ስካርና መጠጥ የበዛበት፣ ዓለም በስካር ዓለም በጭፈራ የተሞላችበት ዘመን። ስለዚህ አሁን ወደ church ም አካባቢ መጥቶ ምን አለበት ሙዚቃው እንደዚህ ቢሆን ነው አሁን discussion ኑ። ምን አለበት ትንሽ ብንጠጣ ምን አለበት? አሁን እስቲ እንደው እግዚአብሔር ያሳያቸው። አሁን እነዚህ የሚነሱ issue ዎች ናቸው በዚህ ዘመን። As Christian፣ እንደ እግዚአብሔር ሰዎች፣ በመጨረሻው ዘመን እንደምንኖር የጌታ ሰዎች አሁን እንደዚህ መነጋገር አለብን። ጨለማው እየበረታ እየበረታ፣ ጨለማው ምድርን እየሸፈነ ነው። ምድርን ሰካራም እያደረገ፣ ምድርን ጨፋሪ እያደረገ። እግዚአብሔር ይርዳን። እንወቅ፣ ያለነው በጨለማ ዘመን ውስጥ፣ በጨለማ ዘመን ውስጥ ይናገራል። የጨለማው ስራ ብሎ እነዚህ ነው የሚናገረው። የሚገርመው የጨለማው ስራ አልታያችሁም? ጨለማው ድብን ብሎ ጨልሞ ጨልሟል። በእውነት ጨልሟል፣ ጨልሟል። በደንብ የጨለመ ዘመን ነው። በደንብ የጨለመ ዘመን። ዝሙትና መዳራት፣ ዝሙትና መዳራት እዚሁ ክፍል ውስጥ ነው የሚናገረው። በዝሙትና በመዳራት አይሁን፣ የጨለማ ስራ ነው ዝሙትና መዳራት። ዝሙትና መዳራት በዝቷል ወገኖች፣ በዝቷል፣ በዝቷል። ዝሙትና መዳራት በዝቷል። ከጋብቻ ውጭ የሆነ እርኩሰት በዝቷል። ሰዎች ለጋብቻቸው ታማኞች መሆን አቅቷቸዋል። ከጋብቻ ውጭ ማመንዘር፣ መፍታት፣ ማግባት፣ እርኩሰት በዝቷል፣ በዝቷል። የእግዚአብሔርን ቃል ስንመለከት ዘመናችንን በዚህ መነጽር የምናየው ዝሙት፣ አመንዝራ ትውልድ፣ አመንዝራ ትውልድ። ማመንዘርና መዳራት እንደ ክብር እየተቆጠረ፣ ነውርነቱ እየቀረ፣ የግል የጓዳ ነገር ሳይሆን የአደባባይ ምስጢር እየሆነ፣ ያው በየመንገዱ የምናየው ርኩሰት እሱ ነው። አይኖቻችን እስኪለምዱት ድረስ common ነው፣ common ነው። ጨለማው ታያችሁ። የጨለመ ዘመን፣ የጨለመ ዘመን፣ የጨለማ ስራ በጨለማ ይሰራል። የጨለመ ዘመን፣ ክርክርና ቅናት፣ በክርክርና በቅናት አይሁን ይላል። ያስገርመው ይሄ ዘመን ከየትኛውም ዘመን ይልቅ ክርስቶስ የሚጠራበት፣ ክርስቶስ የሚነሳበት ዘመን ነው። የሚነሳበት፣ ክርስቶስ የሚወራበት ዘመን ነው። ግን በክርክር፣ በቅናት፣ በጣም የሚያስገርም በጥላቻ፣ በተቃውሞ ኢየሱስ እርሱ ክርስቶስ አይደለም የሚል፣ ኢየሱስ እርሱ አምላክ አይደለም፣ ኢየሱስ እርሱ አዳኝ አይደለም ለማለት ሰዎች በክርስቶስ ላይ ከየትኛውም ዘመን ይልቅ በቅናት የተነሱበት ዘመን፣ በቅናት የተነሱበት በጣም የጨለመ ዘመን ነው ወገኖች ያለነው። በጣም የጨለመበት ዘመን። በዓለም ላይ ሰው የፈለገውን ማመን በሚችልበት፣ የእምነት ነፃነት አለ በሚባልበት ዘመን በየትኛውም አገር በክርስቶስ ማመን አከራካሪ፣ በክርስቶስ ማመን የሚያስቀና፣ በክርስቶስ ላይ በጥላቻ የሚያስነሳ፣ በቁጣ የሚያስነሳ እየሆነ፣ ድሮ silent የነበሩ ሁሉ አሁን aggressive እየሆኑ፣ ድሮ ሊብራል የሆኑ ሁሉ አሁን የክርስቶስ ነገር ሲነሳ nervous እየሆኑ፣ የሚገርም ጨለማ ይታያችኋል። ጨለማ፣ የጨለማ ዘመን። በክርስቶስ ስታምኑ ሰዎች መከራከር ይጀምራል። በክርስቶስ ስታምኑ ሰዎች በእናንተ ላይ በቅናት ይነሳል። በክርስቶስ ስታምኑ ሰዎች እንዲሳካላችሁ አይፈልጉም። በክርስቶስ እንድትቀጥሉ አይፈልጉም። የጨለማ ዘመን ነው። የጨለማ ስራ የነገሰበት፣ የጨለማ ስራ ያጥለቀለቀበት፣ ዓለምን ያጨለመበት የጨለማ ዘመን፣ የጨለማ ዘመን። ዘመኑን እወቁ። ዘመኑ የጨለማ ዘመን ብቻ አይደለም። ሁለተኛ የሚናገረው ሐሳብ ዘመኑ እንቅልፍ የከበደበት ዘመን ነው። እንቅልፍ የበረታበት ዘመን። ወገኖቼ ዘመኑ የጨለማ ዘመን ብቻ ሳይሆን እንቅልፍ የበዛበት፣ እንቅልፍ የበረታበት፣ እንቅልፍ የከበደበት ዘመን ነው። ሐዋርያው ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ከእንቅልፍ የምትነሱበት ሰዓት ነው ይላል።
ይህን ሲላቸው አሁን የሚተኙበት ጊዜ አይደለም ነው የሚላቸው። አሁን የምትተኙበት ጊዜ አይደለም። አሁን የእንቅልፍ ጊዜ አይደለም። አሁን የመኝታ ጊዜ አይደለም። ቢሆንም በእነዚህም ሰዎች ይሁን በዙሪያቸው ባሉ ሰዎች ላይ እንቅልፍ የከበደበት ጊዜ ነበር። እንቅልፍ የከበደበት ጊዜ ወገኖቼ፣ በተለይ ያለንበትን ዘመን ስንመለከት ዘመኑ የጨለማ ብቻ ሳይሆን በጨለማ ውስጥ ሰዎች ተኝተዋል። ለመተኛት ይመቻል ዘመኑ። ለመተኛት ምክንያቱ ብዙ ነው፣ ብዙ ነው። ጨልሟላ፣ ጨልሟል፣ ጨልሟል። ጨለማው ያስተኛቸው ሰዎች ብዙ ናቸው። ብዙ ሰዎች ተኝተዋል። ብዙ ሰዎች ተኝተዋል። ስለ መንፈሳዊ ነገር ነው የሚናገረው። እንቅልፍ ምንድን ነው? በእግዚአብሔር ቃል እንቅልፍ ምንድን ነው? በእግዚአብሔር ቃል እንቅልፍን ስንመለከት መንፈሳዊ ድካም፣ መንፈሳዊ ድንዛዜ፣ መንፈሳዊ ስንፍና፣ በመንፈሳዊው ዓለም active አለመሆን፣ መንፈሳዊ ውድቀት፣ እንቅልፍ፣ መንፈሳዊ ትጋት ማጣት፣ መንፈሳዊ እንቅስቃሴ አለማድረግ። የሚያንቀላፋ ሰው የተኛ ሰው፣ የተኛ ሰው ደግሞ ምንም አይሰራም፣ ምንም አይሰራም። የተኛ ሰው ለጠላት ይመቻል። የተኛ ሰው ሌባ ይዘርፈዋል፣ በቀላሉ ሌባ ያገኘዋል፣ ጠላት ያጠቀዋል በቀላሉ። ምንም አይነት መንፈሳዊ እንቅስቃሴ አያደርግ። በቀላሉ የሚወሰዱ፣ ጠላት የሚሰርቃቸው፣ ጠላት የሚያጠቃቸው ናቸው የተኙ ሰዎች። ለመንፈሳዊ ነገር ግድ የለሽ መሆን እንቅልፍ ነው። Active አለመሆን፣ ምላሽ አለመስጠት፣ act አለማድረግ እንቅልፍ ነው። ወገኖቼ ዘመኑ እንቅልፍ የከበደበት ዘመን። እንቅልፍ ደግሞ ይተላለፋል፣ ይተላለፋል። አጠገባችሁ ያለ ሰው ሲተኛ እናንተም ትጀምራላችሁ። ይተላለፋል። ዙሪያችን ለጥ ስላለ እኛም አብረን ተኝተናል፣ አብረን ተኝተናል። እግዚአብሔር ያንቃን፣ ያንቃን እግዚአብሔር። ዛሬ በዓለም አቀፍ ደረጃ ዘመኑ በከባድ እንቅልፍ የተሞላ ስለሆነ ይህ እንቅልፍ ቤተ ክርስቲያንንም እያስተኛት ያለ ይመስለኛል። ይህ እንቅልፍ እኛንም አማኞችንም እያስተኛን ያለ ይመስለኛል። ዛሬ ብዙ አማኞች በመንፈሳዊ ሕይወታቸው ንቁዎች አይደሉም። ብዙ አማኞች active አይደሉም። ምንም አይሰሩ፣ መንፈሳዊ እንቅስቃሴ አያደርጉ። መንፈሳዊ ተግባራትን፣ መንፈሳዊ activity ዎች ትተዋል። Normally ማንም ክርስቲያን ሊያደርግ የሚገባውን መደበኛ ነገር ለማድረግ ብዙ ክርስቲያኖች እንቅልፍ ላይ ናቸው። አልቻሉም። ዛሬ ብዙ አማኞች ጸሎት ትተዋል፣ አይጸልዩም። በግልም በህብረት። ዛሬ ብዙ አማኞች ቃለ እግዚአብሔርን መመገብ ትተዋል። ዛሬ ብዙ አማኞች ወደ እግዚአብሔር ቤት መምጣትና እግዚአብሔርን ማምለክ ትተዋል። ለዚህ ብዙ የምናያቸው building ኦች ዛሬ ባዶ ናቸው። ተኝተናል በየቤታችን። ዛሬ ብዙ አማኞች እግዚአብሔርን አያገለግሉ። ስለዚህ የተወሰኑ ሰዎች ብቻ ከአቅማቸው በላይ ኃላፊነት ተጭኖባቸው ሲንቀሳቀሱ ታያለህ። ሌላው ሰው ከሆነለት ከመጣ አገልግሎት ተቀበለ። Active አይደለም። ተኝተናል፣ ተኝተናል፣ ተኝተናል። ዛሬ ብዙ ሰዎች በግልም በህብረትም መንፈሳዊ ትጋታቸውን ቀንሰዋል ቀንሰዋል። ስለዚህ እነዚህን መንፈሳዊ ትጋቶች ማድረግ አያስቡም፣ አይችሉም፣ ደክመዋል። ከእነዚህ መደበኛ ነገሮች አልፈን ሌላ መንፈሳዊ እድገት፣ ሌላ መንፈሳዊ ሙላት ውስጥ ለመድረስ ፈጽሞ የማይታሰብ እየሆነ ከመንፈሳዊ ነገር በጣም እየራቅን ነው ወገኖች። እግዚአብሔር ይርዳን፣ እግዚአብሔር ይርዳን ወገኖቼ። ዘመኑ እንቅልፍ የከበደበት ዘመን። ስንቶቻችን ተኝተን ይሆን? ስንቶቻችን ተኝተን ይሆን? ሶስተኛ ስለ ዘመኑ የሚናገረው ዘመኑ የጨለማ ዘመን፣ ዘመኑ እንቅልፍ የከበደበት ዘመን ብቻ ሳይሆን ዘመኑ የጌታ መምጫ የቀረበበት ዘመን፣ የጌታ መምጣት የቀረበበት ዘመን። ወገኖቼ ዘመኑን እወቁ። ምንም ጨለማው ቢበረታ፣ ምንም እንቅልፍ የከበደ ቢሆን፣ ምንም የምናየው ነገር ተስፋ የሚያስቆርጥ ቢመስል የምስራች ሊነጋ ነው፣ ሊነጋ ነው፣ ሊነጋ ነው። ጌታ ሊመጣ ነው። የጌታ መምጣት የተቃረበበት ጊዜ ነው። ቁጥር 12 ላይ እንደዚህ ይላል፣ ሌሊቱ አልፏል ቀኑ ቀርቧል ይላል። እግዚአብሔር የተባረከ ይሁን። ቀኑ ቀርቧል። አዲሱ መደበኛ ትርጉም እንደዚህ ነው የሚለው፣ ሌሊቱ ሊያልፍ ቀኑም ሊጀምር ነው። ሃሌሉያ! ቀኑ ሊጀምር ነው። ሊነጋ ነው። ሊነጋ ነው። ጌታ ሊመጣ ነው። ይሄ ጨለማ ሊገፈፍ ነው። የጨለማው ገዢ ለዘላለም ሊታሰር ነው። ኃጢአት ለዘላለም ሊሻር ነው። ጌታ ኢየሱስ በክብር ሊመጣ ነው። ሊመጣ ነው። ዘመኑ የጌታ መምጣት የቀረበበት ዘመን ነው። እግዚአብሔር የተባረከ ይሁን። የብርሃን ጌታ ጌታ ኢየሱስ ሊመጣ ነው። ኃጢአት የኃጢአት ኑሮ ለዘላለም ሊያከትም ነው። ጽድቅ የሚኖርባት አዲሲቱ ኢየሩሳሌም በክብር ልትገለጥ። ዘመኑ ጌታ ሊመጣ ያለበት ዘመን ነው። እግዚአብሔር የተባረከ። የድነት ተስፋችን ሊፈጸም ቤዛችን ኢየሱስ ሊመጣ ነው። ሃሌሉያ! ሊመጣ ነው። ዘመኑን እወቁ ወገኖቼ። ዘመኑ ወደ ፍጻሜ እየቸኮለ ወደ ፍጻሜ እየፈጠነ ያለበት ዘመን፣ እየፈጠነ ያለበት። በጣም ይገርማችኋል። እነዚህን የተዘረዘሩ ነገሮች ወደኋላ ብንመለስ ከቅርብ ጊዜ ወዲህ ስፒዳቸው ምን እየሆነ ነው? እየጨመረን እየጨመረን ወደ ፍጻሜ እየቸኮልን ነው። ጌታ የተባረከ ይሁን። ወገኖቼ ዘመኑ ጨለማ የበረታበት፣ እንቅልፍ የከበደበት፣ ተስፋ የሚያስቆርጥ ዘመን ሳይሆን ዘመኑ ሊነጋ ያለበት ዘመን። እግዚአብሔር የተባረከ ይሁን። የአማርኛችን አባባል ይመስለኛል ወይ የመጽሐፍ ቅዱስ ቃል ይሁን አይደለም፣ ሊነጋ ሲል ምን ይሆናል? ይጨልማል። ሲጨልም አይዟችሁ ምን ሊሆን ነው? ሊነጋ። እስቲ ሊነጋ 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 ነው። ጌታ የተባረከ ይሁን። ሊነጋ ነው። ተስፋችን ኢየሱስ በደጅ ነው። ተስፋችን ሊፈጸም ሊፈጸም። ዘመኑን እወቁ። የጌታ መምጣት በደጅ የሆነበት ዘመን፣ በደጅ የሆነበት ዘመን። እነዚህን ሶስት ነገሮች እወቁ ብሎ ይናገራል። እወቁ፣ ዘመኑን እወቁ። የጨለማ ዘመን ነው። እወቁ፣ ክፉ የበረታበት ዘመን ነው። እወቁ፣ የጌታ መምጣት በደጅ የሆነበት ዘመን ነው። ታዲያ በዚህ ዘመን እንዴት እንኑር? እንዴት እንኑር? በዚህ ዘመን እንዴት መኖር እንዳለብን ደግሞ ሁለት ነገሮችን ይናገራል። እነሱን እናይና እንጨርሳለን። አንደኛው እያስወገድን እንኑር።
ምን እያልን እስቲ እያስወገድን በሉ፣ እያስወገድን እንኑር፣ እያስወገድን እንኑር። ወገኖቼ በዚህ በጨለማ ዘመን እንቅልፍ በከበደበት ጌታ በሚመጣበት ዘመን እያስወገድን እንድንኖር የእግዚአብሔር ቃል ይነግረናል። ሁለት ነገሮችን አስወግዱ ይለናል። የመጀመሪያ የምናስወግደው እንቅልፍን አስወግዱ ይላል። ምን አስወግዱ? እንቅልፍን አስወግዱ። እንቅልፍን አስወግዱ። እንቅልፍን አስወግዱ። ከእንቅልፍ የምትነሱበት ዘመን ነው። ምንም እንቅልፍ ቢከብድ ዙሪያችን ለጥ ብሎ ቢተኛም የእግዚአብሔር ሰዎች እናንተ ግን ምን ሁኑ? ንቁ። አስወግዱ እንቅልፍ፣ እንቅልፍን አስወግዱ። ተነሱ፣ የተኛችሁ ተነሱ፣ የተኛችሁ ንቁ። ጌታ ሊመጣ ነው። ጌታ ሊመጣ ነው። ጨለማው ሊያልፍ ነው። ተነሱ ወገኖች፣ ሊያልፍ ነው። ድነታችን ሊፈጸም ነው። ተነሱ፣ አትተኙ፣ አትድከሙ፣ አትዛሉ፣ ተስፋ አትቁረጡ፣ እንቅልፍ ይብቃችሁ። ተነሱ፣ ተነሱ። በጣም የሚገርም ነገር ነው የሚናገረው። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ምን ብሏል? ቀርቧል። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል። ስለዚህ እንዲህ ነው የሚለን፣ ካመንበት ጊዜ ይልቅ ዛሬ እንንቃ። ካመንበት ጊዜ ይልቅ ዛሬ እንትጋ። ካመንበት ጊዜ ይልቅ ዛሬ ንቁዎች እንሁን። ይኸው ብዙዎቻችን ያችን ያመንባትን ጊዜ እናፍቃት የለ? አቤት ያኔ ያኔ ጸልዩ ሲባል እንዴት እምቢ ይባላል? መጸለይ ነው፣ መጸለይ ነው፣ መጸለይ። ያኔ አንብቡ ሲባል እንዴ አልፈን አልፈን ማንበብ ነው፣ ማንበብ ነው፣ ማንበብ ነው። ያኔ church ፕሮግራም አለ ሲባል እንኳን አለ ተብሎ የት ነው ያለው ብለን መሄድ ነው፣ መሄድ ነው። አቤት ያቺ ያመንባት ጊዜ። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ካመንበት ጊዜ ይልቅ አሁን መዳናችን ወደኛ በመጣበት፣ አሁን ዘመን ሊፈጸም ባለበት፣ አሁን ጌታ ሊመጣ ባለበት በመጨረሻው ጊዜ ካመንበት ዘመን ይልቅ ልንበረታ ይገባል። ካመንበት ዘመን ይልቅ ልንተጋ ይገባል። ካመንበት ዘመን ይልቅ spiritually active ልንሆን ይገባል። ብዙዎቻችን እንደሱ አይደለም። ታሪክ አውሪዎች ነን። አቤት ያኔ በልጅነታችን ጌታን የተቀበልን ሰሞን፣ አቤት በቃ Bible study፣ ጸሎቱ፣ ወንጌል ስርጭቱ እና እሱ ራሱ ደግሞ ምን መሆኑ የምን ምልክት መሆኑ ታውቋል። Fresh ነች መሰለኝ ጀማሪ መሆናችንን ያስታውቃል። ዛሬ መክረማችን የሚታወቀው በመፍዘዛችን ነው። እግዚአብሔር ይንቀለው ይህን መፍዘዝ። በእውነት የቆየ በቃ ስንቆይ ፍዝዝ እንቅልፍ። ጌታ እንደ ልጅነታችን ያድርገን። በእውነት እንደዛ እንደ ትኩሱ ዘመን ሁሉ ነገር ብርቃችን spiritual active እንደነበርንበት ዘመን እንቅልፍ ይብቃ። ካመንበት ዘመን ይልቅ ወገኖች አሁን ልንተጋ ይገባል፣ ልንተጋ ይገባል። በእውነት ምን ደስ ያሰኛችኋል ብትሉኝ በጣም ይቅርታ አድርጉልኝና አዲስ ጌታን በተቀበለ ሰው ከምደሰተው ይልቅ ድሮ ጌታን የተቀበለና ዛሬም እንደ ድሮ hot በሆኑ ሰዎች በጣም ነፍሴ enjoy ታደርጋለች። እንደ ድሮ ብዙ ሰው እንደሱ አታገኙ። ድሮ እሳት የነበረ ሰው አሁን ጭሱም የለም፣ እንኳን እሳቱ ጭሱም የለም። አመድ። እግዚአብሔር ይርዳል። እባካችሁ እንንቀጣ፣ እንንቃ፣ በመንፈሳዊ ነገራችን እንንቃ። የእግዚአብሔር ቃል ንቁ፣ ካመንበት ጊዜ ይልቅ እንድነቃ የእግዚአብሔር ቃል ይናገራል። ከጀመርን ሰዎች ውስጥ ስንቶቻችንን ጨርስ ይሆን? ስንቶቻችንን ደርስ ይሆን? ስንቶቻችን? የማርቆስ ወንጌል ላይ ጌታ ኢየሱስ እንደዚህ አለ፣ ምዕራፍ 13 ቁጥር 36 ላይ ድንገት መጥቶ ተኝታችሁ እንዳያገኛችሁ።
ተኝታችሁ እንዳያገኛችሁ። ስለዚህ ትጉ፣ ትጉ ወገኖቼ፣ ተኝተን እንዳንገኝ እንትጋ፣ እንንቃ፣ እንንቃ። እንቅልፍን አስወግዱ፣ አስወግዱ። እንደምንም ብላችሁ አስወግዱ። ከሚያስተኛ ነገር ራቁ ወገኖች። የሚያነቃ ነገር ፈልጉ። Spiritually awake የሚያደርግ፣ በመንፈሳዊ ነገር active የሚያደርገንን ነገር ፈልጉ። ንቁ። እንቅልፍን አስወግዱ ይላል። የጨለማን ስራ አስወግዱ። ሁለተኛ የምናስወግደው ነገር የጨለማ ስራ አስወግዱ፣ አስወግዱ። እንዲህ ነው የሚለው፣ የጨለማን ስራ አውጥተን እንጣል፣ አውጥተን እንጣል። የዲያብሎስን ስራ አውጥተን እንጣል። የጨለማው ገዢ ተባባሪዎች አንሁን። አይግዛን፣ በእኛ ላይ አይሰልጥን። የእሱ ስራ አስፈጻሚዎች አንሁን። እኛ የእግዚአብሔር ሰዎች ነን። የጌታ ስራ አስፈጻሚዎች ነን። የጌታ ስራ በእኛ ይፈጸም፣ የጨለማው ስራ አይደለም። የጌታ ስራ፣ የእግዚአብሔር ስራ በእኛ ይሰራብን፣ የክፉ ስራ አይደለም። እናስወግድ ይላል። እናስወግድ። አይሁን፣ በዘፈንና በስካር አይሁን፣ አይሁን። በዝሙትና በመዳራት አይሁን። አስወግዱ። ዝሙት፣ መዳራት፣ ዘፈን፣ ስካር አስወግዱ። ክርክር፣ ቅናት አስወግዱ፣ አስወግዱ፣ አስወግዱ። በሙዚቃ ተጽዕኖ ስር አትሁኑ ወገኖች። በ drug ተጽዕኖ ስር አትሁኑ። ሱሰኛ አትሁኑ። ሕይወታችሁን እነዚህ ነገሮች አንቀው አያዟችሁ። እስቲ ሞክሩ፣ ያለ እነሱ ኑሩ። በቃ ይቻላል። መኖሪያችን የሰራዊት ጌታ እግዚአብሔር፣ ደስታችን፣ ሰላማችን፣ እረፍታችን የጌታ መንፈስ። ተነጋገሩ ከጌታ ጋር። ጋብቻን እናክብር፣ እንቀደስ። ከጋብቻ ውጭ አንሂድ። ያገባን ለትዳራችን ታማኞች እንሁን። ያላገባን ራሳችንን በንጽህና እንጠብቅ፣ እንጠብቅ። በንጽህና እናግባ። ሳናገባ ዝም ብለን እያመነዘርን አንኑር። አስወግዱ። ይህ የጨለማ ስራ አስወግዱ። ክርስቶስን የማያከብር ክርክርና ቅናት ይወገድ። የጨለማን ስራ አውጥተን እንጣል። በጊዜው በዘመኑ አናሳብ። ዘመኑን አንምሰል ወገኖች። ከዘመኑ የተለየ ህይወት እንኑር። የተለየ ህይወት እያስወገድን፣ እንቅልፍን እያስወገድን፣ የጨለማን ስራ እያስወገድን እንኑር ይለናል እግዚአብሔር ቃል። ሁለተኛ እንዴት እንኑር? እየለበስን እንኑር ይላል። ደግሞ እየለበስን፣ እያስወገድን፣ እየለበስን፣ እያስወገድን፣ እንቅልፍን እያስወገድን፣ የጨለማን ስራ እያስወገድን ደግሞ እየለበስን። ሁለት የምንለብሳቸውንም ነገሮች ይነግረናል። የብርሃንን ጋሻ ጦር እንልበስ ይላል። እግዚአብሔር የተባረከ ይሁን። የብርሃንን ጋሻ ጦር እንልበስ፣ የብርሃንን ጦር ዕቃ እንልበስ፣ የብርሃን ሕይወት፣ የብርሃን ኑሮ እንኑር። የብርሃን ኑሮ፣ የብርሃን ኑሮ፣ የጨለማን ስራ የሚገልጥ፣ የጨለማን ስራ የሚያፈርስ፣ የጨለማን ስራ የሚዋጋ፣ የጨለማን ስራ የሚቃወም ኑሮ እንኑር። የጨለማን ስራ የሚመስል አይደለም፣ የሚተባበር አይደለም፣ የሚቃወም፣ ጨለማን የሚገልጥ ኑሮ። እግዚአብሔር የተባረከ ይሁን። ጨለማን የሚያሸንፍ ኑሮ። የእግዚአብሔር ቃል እንደሚል ብርሃን በጨለማ ይበራል፣ ጨለማም። ዛሬ የብዙዎቻችን ጨለማ፣ የብዙዎቻችን ብርሃን ጨለማውን ማብራት ያቃተው አይነት ይመስላል። ስለዚህ በጨለማው ነው የምናሳብበው። አቤት ዘመኑ፣ አቤት ጨለማው። እንደ እውነቱ ከሆነ ጨለማ ብርሃንን ይፈራል እንጂ ብርሃን ጨለማን አይፈራም። ብርሃን በጨለማ ይበራል፣ ጨለማ አላሸነፈውም። እግዚአብሔር የተባረከ ይሁን። አላሸነፈውም፣ አላሸነፈውም። በቀን እንደምንሆን በአገባብ እንመላለስ። የቀን ሕይወት፣ የብርሃን ሕይወት፣ የሚታይ ሕይወት፣ ክርስቶስን የሚያከብር ሕይወት እንኑር። በዚህ በጨለማው ዘመን ውስጥ ይቻላል፣ ይቻላል። ብርሃናችን ጨለማውን ያሸንፍ። የጨለማን ስራ የሚያፈርስ የተለየ ሕይወት እንኑር። በእግዚአብሔር ቃል ውስጥ ስንመለከት ብርሃን የጽድቅ ሕይወት፣ ብርሃን የቅድስና ሕይወት፣ ብርሃን እግዚአብሔርን የሚያከብር ከእግዚአብሔር ጋር ኅብረት ያለው ሕይወት እንደሆነ ታያላችሁ። ወገኖቼ የእግዚአብሔር ቃል ስለኛ የሚናገረው እናንተ የብርሃን ልጆች ናችሁ ነው የሚለን። እግዚአብሔር የተባረከ ይሁን። የብርሃን ልጆች ነን። ስለዚህ ጨለማ በእኛ ላይ ሊገዛ አይችልም፣ አይገባም፣ አይገባም። የብርሃንን ጋሻ ጦር ልበሱ። በመጨረሻ ልበሱ የሚለንን እናይና እንጨርሳለን። በጣም ደስ የሚል ነው። ቁጥር 14 ላይ እንደዚህ ይላል፣ ነገር ግን ጌታን ኢየሱስ ክርስቶስን ልበሱት። ሃሌሉያ! ጌታን ኢየሱስ ክርስቶስን ልበሱት። ኢየሱስን ልበሱት። ወገኖቼ ኢየሱስን ልበሱ። በዚህ በጨለማ ዓለም ሰዎች ራቁታቸውን የጨለማ ስራ እያደረጉ በሚመላለሱበት ዘመን የእግዚአብሔር ቃል እንዲህ ይለናል፣ ጌታን ኢየሱስ ክርስቶስን ልበሱት። በክርስቶስ እንሸፈን። የክርስቶስ ሕይወት ሕይወታችንን ይግዛ። የክርስቶስ ሕይወት ሕይወታችንን ይቆጣጠር። በሕይወታችን የክርስቶስ ሕይወት ይታይ። የክርስቶስ ሕይወት ይታይ። የክርስቶስ ሕይወት ይታይ። የክርስቶስን ፈቃድ ለማድረግ እንትጋ እንጂ የስጋችንን ፈቃድ ለማድረግ አንመቻች፣ አንመቻች። ጌታን ኢየሱስ ክርስቶስን ልበሱት ይልና እንዲህ ይላል፣ ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ምኞቱንም እንዲፈጽም ለስጋ አታስቡ፣ ለስጋ አታስቡ። ስጋ ብዙ ምኞት አለው፣ ብዙ ምኞት አለው። የስጋ ምኞት የጨለማ ስራ፣ የስጋ ምኞት የዲያብሎስ ስራ፣ የስጋ ምኞት እንቅልፍ የሚያመጣ ከጌታ የሚለይ። ለስጋችን ምኞት የተመቻቸን እንድንሆን ሳይሆን ለእግዚአብሔር ሐሳብ የተመቻቸን እንድንሆን የእግዚአብሔር ቃል ይነግረናል። ለክርስቶስ ሐሳብ የተመቸን፣ ክርስቶስ ሐሳቡን በእኛ ሊያደርግ፣ ክርስቶስ ፈቃዱን በእኛ ሊያደርግ የተመቸን እንሁን ወገኖቼ፣ የተመቸን እንሁን፣ የተመቸን ሐሳባችንን ለክርስቶስ እናመቻች። ባለንበት በዚህ ዘመን ወገኖች፣ በዚህ በጨለማው ዘመን፣ በዚህ እንቅልፍ በከበደበት ዘመን፣ በዚህ የጌታ መምጣት እጅግ በተቃረበበት ዘመን፣ ዘመኑ እንዲህ እንደሆነ ካወቅን እንዴት ልንኖር ይገባል? በማስወገድ ደግሞ በመልበስ። የጨለማን ስራ እናስወግዳለን፣ የብርሃንን ጋሻ ጦር እንለብሳለን። እንቅልፍን እናስወግዳለን፣ ክርስቶስን እንለብሳለን። ሐዋርያው እንዲህ ይላል፣ ለብሰን ያን ጊዜ ራቁታችንን አንታይም። እግዚአብሔር የተባረከ ይሁን። ጌታ ይመጣል። እንጸልይና እንጨርሳለን። ጊዜ አለ። ስለዚህ እንጸልያለን፣ በደንብ እንጸልያለን። እንደሚመቸን ሆነን እንጸልያለን። ቆመንም ተቀምጠንም ተንበርክከን እንጸልያለን። ወገኖቼ በእግዚአብሔር ቃል እላችኋለሁ፣ ንቁ፣ ሊነጋ ነው፣ ሊነጋ ነው። ጨለማው ሊወገድ ነው። ጌታ ሊመጣ ነው። እንንቃ፣ እንንቃ። የሚያነቃ የጌታ መንፈስ ያግኘን። አሁን ጌታ ይቀስቅሰን፣ ከእንቅልፋችን ይቀስቅሰን። የጨለማን ስራ ከላያችን ያውልቅ፣ ያስወግድልን። የክርስቶስን ሕይወት ያልብሰን። ጸልዩ፣ በጌታ ፊት እንጸልያለን።